እንዲህ ነው ታሪኩን። እና በመስከረም የመስቀል ደመራ ታምር እናንተ ከአንድ ወጣት ጋራ ዳዋይን ብቻ ምንም ሳናወራ በድንገት ተያየን ችቦ ስናበራ። ግሩም ቁመና አለው የከ ውበቱ ይስባል የከ ተወንጫፊ ወይኑን የከ ከሩቅ ይቀርባል የከ። ጥቅምት አጋማሽ ላይ ደሞ እንዳጋጣሚ የከ ረዳው ጊዮርጊስ የከ አየሁት ድጋሚ የከ ያ መልከ መልካም ልጅ የከ በአስደንጋጭ ውበቱን የከ ከህዳር ብርድ ጋር የከ ቢቀጣኝ ናፍቆቱን የከ ታኅሳስ 19 በዋዜማው ማታ የከ ቁልቢ ተጓዝኩኝ የከ ታምረኛ ቦታ የከ አሃይ ገዳዬ ናና ፍቅርዬ ናና ጎድዬ ናና ሸግዬ። ልናገር እኔስ የሱን ነገር። ፍቅራችን መልኩን እንዲህ ነው ታሪኩን። እስኪ ልናገር እኔስ የሱን ነገር። ፍቅራችን መልኩን እንዲህ ነው ታሪኩን። አላገኘሁትም ስለቴን ተንፍሼ ከሄድኩበት አየሬን አዲስ ተመልሼ ጥር 11 ቀን ጥምቀተ ባገሬ አየሁት ደስ አለኝ ገብቶ ሲጨፍር ያዛልኩት ደፍሬ ጭፈራው ቀጠለ መርታት አይቀርም እሱም ልቡን ሰጠን ጀመርን ትውውቅ መቀራረብ መጣን ያን ዕለት ከቤቴን እንኳን እግሬ ወጣን የካቲት መጋቢት ሱባኤው ሰመረን ነገር ተአሰበን ፍቅር ተነገረን ወርሃ ሚያዝያን ፋሲካ እንደዋለን ትዳር በቀለበት መሰረቱን ጣለን ናና ሸግዬ ናና ጎድዬ ናና ፍቅርዬ ናና ለብዬ። እስኪ ልናገር እኔስ የሱን ነገር። ፍቅራችን መልኩን እንዲህ ነው ታሪኩን። እስኪ ልናገር እኔስ የሱን ነገር። ፍቅራችን መልኩን እንዲህ ነው ታሪኩን። ግንቦትና ሰኔ ዝግጅት ቀጥሎ ሐምሌ በነሐሴ ድግስ ተጠቃሎ ጳጉሜን አከትሎ መስከረም መባቻ የዓመት ፍቅረኛሞች በቃ ለጋብቻ መስቀል አደባባይ የከ በዚያ ገዳም ስፍራ የከ በትዝታ ቅረን የከ የዓመቱን ደመራ የከ ለካ ሲያቀጣጥም እንደዚህ ሆነ ደግዬ